በአሐዱ አምላክ ገባሬ ኵሉ ፍጥረት አብ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ አልቦ ውስተ ህላዌሁ አመክንዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል የተወደዳችሁ ተከታታዮች? ለዛሬ አመክንዮ በሚለው ድርጊት ስር ይዤላችሁ የመጣሁት አንድ ጉዳይ ነው። ይኸውም ቅድስት ሥላሴ አንድም ሦስትም ናቸው እንላለን። በስም፣ በግብር፣ በአካል፣ በኩነት ሦስት ናቸው። በመለኮት፣ በአገዛዝ፣ በጌትነት እና እንዲህ በመሳሰሉት ደግሞ አንድ ናቸው ብለን እንማራለን። ቅድስት ሥላሴ ሦስት ናቸው ከምንልባቸው የስም፣ የግብር፣ የአካል በተጨማሪ ኩነታት ተጠቃሽ ነው። ኩነታት ማለት ያው መሆን ማለት ነው። በመሆን ቅድስት ሥላሴ ሦስት ናቸው እንላለን። ይኸውም አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ነው እንላለን። ይሁንና ኩነታት አንዱ በአንዱ የተገነዛዘበ እንደሆነ ደግሞ እንናገራለን። ይኸውም አብ ለወልድ ለመንፈስ ቅዱስ ልባቸው ነው፣ ወይም ወልድ መንፈስ ቅዱስ በአብ ልብነት ያስባሉ። ወልድ ለአብ ለመንፈስ ቅዱስ ቃላቸው ነው፣ ወይም አብ መንፈስ ቅዱስ በወልድ ቃልነት ይናገራሉ። መንፈስ ቅዱስ ለአብ ለወልድ ሕይወታቸው ነው፣ ወይም አብ ወልድ በመንፈስ ቅዱስ ሕያዋን ሆነው ይኖራሉ የሚለውን አንስተን የምንማረው ትምህርት ነው። በዚህ ትምህርት ውስጥ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ወይም ሕይወት በማለታችን የአብ ልብ መሆን የመንፈስ ቅዱስ እስትንፋስ ወይም ሕይወት መሆን ከወልድ ቃል መሆን የሚበልጥ መስሎ የሚሰማው አካል ይኖር ይሆናል። ወይም ደግሞ የወልድ ቃል መሆን ከአብ ልብ መሆን ከመንፈስ ቅዱስ ሕይወት መሆን ያነሰ መስሎ ሊሰማን ይችላል። ነገር ግን ይህ ምን ማለት እንደሆነ እንመልከተው። አብ ልብ ነው። በአብ ልብነት ወልድ መንፈስ ቅዱስ ያስባሉ። ወልድ ቃል ነው። በወልድ ቃልነት አብ መንፈስ ቅዱስ ይናገራሉ። በመንፈስ ቅዱስ ሕይወት ነው። በመንፈስ ቅዱስ ሕይወትነት አብ ወልድ ሕያዋን ሆነው ይኖራሉ። በዚህ አገላለጽ ውስጥ ወልድ ቃል ነው፣ አብ መንፈስ ቅዱስ በወልድ ቃልነት ይናገራሉ ስንል ምን ማለታችን ነው የሚለውን ማየት ያስፈልጋል። መናገር የምንለውስ ይሄ እኛ በአንደበታችን ከምንናገረው ቃል በተያያዘ ብቻ የሚገለጽ ነው ወይ? ወይስ ከዛ ባሻገር የሚሄድና ልክ እንደ ልብ እንደ ሕይወት ክብደት ያለው ጉዳይ ነው የሚለውን መመልከት ያስፈልጋል። ብዙ ጊዜ ቃል ብለን ስንናገር ወይም መናገር ብለን ስንናገር ልክ እኛ በአንደበታችን በምላሳችን አከናውነን እንደምንናገረው አፍአዊ ወይም ውጫዊ የሆነው ንግግር ብቻ ስለምንመለከት መናገር ከማሰብ እና በሕይወት ከመኖር ያነሰ ሚና ያለው ወይም ከአብ ልብነት ከመንፈስ ቅዱስ ሕይወትነት ያነሰ ሚና ያለው አድርገን እናስባለን ማለት ነው። ስለዚህ ይህንን በተወሰነ መልኩ ማብራራት አስፈላጊ ይሆናል። ይህን ለማብራራት አንድ ምሳሌ እናንሳ። የሰው ልጅ እንግዲህ ሰው ተብሎ ይጠራል። በግዕዙ ሰብእ ማለት ነው። ሰብእ እንደ ባለፈውም እንዳነሳነው ሰብእ ማለት ከሰባቱ ባህሪያት የተፈጠረ ማለት ነው። እነዚህም አራቱ ባህሪያተ ሥጋ፣ ሦስቱ ባህሪያተ ነፍስ ማለት ናቸው። ከሦስቱ ባህሪያተ ነፍስ ያው ለባዊነት፣ ነባቢነት፣ ሕያውነት ናቸው። ስለዚህ ነባቢነት ማለት መናገር ነው። መናገር የሦስቱ ባህሪያተ ነፍስ ውስጥ አንዱ ባህሪ ነው ማለት ነው። አንድ ሰው የማይናገር ወይም የማይሰማ ሆኖ ቢወለድ፣ ይህ የማይናገር ሆኖ የተወለደ ሰው ሰው እንለዋለን። ነገር ግን የሚናገር አይደለም። በአንደበቱ መናገር ስላልቻለ ከሦስቱ ባህሪያተ ነፍስ ለባዊነት፣ ነባቢነት፣ ሕያውነት ካልናቸው ባህሪያተ ነፍስ መናገር የሚለው ባህሪ የለውም ብለን አንናገርም። እንደዛ ከሆነ ሰባቱ ባህሪያት የሉትም፣ አንዱ ጎሎታል። ስድስት ባህሪያት ነው ያሉት። ስድስት ባህሪያት ኖሮት ደግሞ ሰው ሊባል አይችልም፣ ሰው አይደለም እያልን ነው። ይሄ ደግሞ ከእውነታው ጋር የሚያጋጨን ነው። ሰው ነው የምናየው፣ የምንሰማው፣ የምንረዳው፣ የምንመለከተው ጉዳይ ስለሆነ ማለት ነው። መናገር ባይችልም ሰው ነው፣ የተረጋገጠ ነገር ነው። ነገር ግን በዚህ አመክንዮ፣ በዚህ ትንታኔ ከሄድን መናገር አለመቻሉ ነባቢነት የለውም ወደሚለው ከወሰድን፣ ነባቢነት ከሌለው እንግዲያውስ ሰባት ባህሪያት ሳይሆን ስድስት ባህሪያት ያሉት ናቸው። ስድስት ባህሪያት ካሉት ደግሞ ሰው ሳይሆን ሌላ ፍጥረት ነው ወደሚለው የተሳሳተ ግምገማ ይወስደናል ማለት ነው። ስለዚህ የማይናገር ሆኖ የተወለደው ሰው ነባቢነትን ፈጽሞ አጣ አንልም ማለት ነው። ስለዚህ ነባቢነቱ አለች። ያቺ ነባቢነት ግን በምላስና በአንደበት የምትገለጥ አልሆነችም ማለት ነው። መገለጫዋ በምላስና በአንደበት ብቻ እንዳልሆነ የሚያስረግጥ ነው ማለት ነው። ስለዚህ በአንደበታችን በምላሳችን መናገር ስላልቻለ አንድ ሰው አንድ የነፍስ ባህሪ ጎደለው አይባልም። የውስጡ የመናገር ኃይሉ፣ እምቅ ኃይል ወይም potential የምንለው ከውስጡ ያለ ስለሆነ ያም ከልብና ከሕይወት ጋር ሳይለይ ከውስጥ ህልው የሆነ ስለሆነ ያቺ ነባቢነት የምትባለው የነፍስ ባህሪ የለችም ልንል አንችልም። ይህንንም ይበልጥ ለማብራራት አንድ ሌላ ምሳሌ እናንሳ። ለምሳሌ desktop ኮምፒውተር የሚባል አለ። ይኸውም ከፊት ለፊት እኛ screen ኑን የምናይበት እና የምንጽፍበት ያለበት monitor የምንለው እና እንዲሁም ደግሞ ብዙ ጊዜ ከስር የምናስቀምጠው ወይም አጠገቡ የምናስቀምጠው processor የምንለው ማለት ነው። እኛ የምንግባባው የሰዎች ልጆች ከ monitor ኡ ጋር ነው በብዛት። እንጽፋለን፣ እንመለከታለን። ጉዳዩ፣ ዋናው ጉዳይ የሚከናወነው ግን processor የሚባለው ነው። መረጃዎች የሚቀመጡት፣ የሚተነተኑት፣ የሚዘጋጁት፣ ውጤት ሆነው ተልከው እኛ የምንመለከተው ያ ሁሉ ትልቁ የኮምፒውተር ስራ የሚሰራው processor ኡ ውስጥ ነው ማለት ነው። ያን ሂደት የሚከውነው ውስጥ ነው የሚከናወነው ማለት ነው። ስለዚህ ይሄ ኮምፒውተር monitor ኡ ከሌለ ኮምፒውተሩ የለም፣ ምንም አይነት መረጃ የለኝም ማለት አይቻልም። ያ መረጃ በሙሉ ያለው processor ኡ ውስጥ ነው። ከ processor ኡ መውሰድ ይቻላል ማለት ነው። አንድ ሰው የአንድ ኮምፒውተር መረጃ ወሰድኩ ሲል ከ monitor ኡ የሚወስደው ነገር ሳይሆን ከ processor ኡ የሚወስደው ነገር ነው። ልክ እንደዚህ ሁሉ ነባቢነት ወይም መናገር ስንል በ monitor ኡ ብቻ የሚገለጽ ሳይሆን ይልቁን ዋናው መገለጫ processor ኡ ውስጥ እንዳለው ከውስጥ ያለ የመናገር ኃይል እንደሆነ መመልከት ይቻላል ማለት ነው። ልክ እንደዚህ ሁሉ አንድ ሰው መናገር የማይችል ሆኖ ቢወለድ ወይም በቆይታ ሂደት መናገር የማይችል ቢሆን ከሶስቱ የነፍስ ባህሪያት ነባቢነትን አጣ አንለውም። Processor ኡ አሁንም ከውስጥ ያለ ስለሆነ በምላስና በአንደበት በአፍ አከናውኖ አልተናገረውም እንጂ የመናገር ኃይሉ ከውስጥ ያለ ስለሆነ ነባቢነት የለውም። ስለዚህ ሰው አይባልም አንልም። ብንልም ደግሞ ሐሰተኞች እንሆናለን ማለት ነው። ይህንን ምሳሌነት በተወሰነ መልኩ ለወልድ ቃልነት ብንወስደው ወይም ቃል ስለምንለው ኩነት ብንወስደው ከቅድስት ሥላሴ አንዱ ወልድ ቃል ነው ስንል በኩነት ቃልነቱ በአንደበት ከመናገር እና እንዲህ ከመሳሰሉ ነገሮች ብቻ የምናስተሳስረው ከሆነ በእጅጉ እንሳሳታለን። ይሄ ቃልነት ከአብ ልብነት፣ ከመንፈስ ቅዱስ ሕይወትነት ያልተለየ በውስጥ ያለ የመናገር ኃይልን የሚያመለክት ነው። ስለዚህም አፍአዊውን ብቻ እያሰብን ቃልነት ከልብነት ከሕይወትነት ያነሰ አድርገን መረዳት አይገባንም ማለት ነው። ስለዚህ ቅድስት ሥላሴ በጥቅሉ በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያዋን ሆነው ይኖራሉ። በወልድ ቃልነት ይናገራሉ ሲባል ግን በእግዚአብሔርም አለ ተብሎ ከሚነገረው ንግግር ባሻገርም ከውስጥ ያለው የመናገር ኃይል መሆኑን ግምት ውስጥ ማስገባትና መረዳት ይገባል ማለት ነው። ስለዚህ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። የአብ ልብነት ፍጹም ልዩ እና አስፈላጊ ነው። የወልድ ቃልነት ፍጹም ልዩና አስፈላጊ ነው። የመንፈስ ቅዱስ ሕይወትነት ፍጹም ልዩና አስፈላጊ ነው። እነዚህ ሶስት ኩነታትም ለአንዳቸው ከሌላቸው የተገነዛዘበ እንደሆነ በእነዚህ ሶስት ኩነታት አንዳቸው በአንዳቸው ውስጥ ያሉ እንደሆኑ የምንረዳበት ነው ማለት ነው። ስለዚህ የተወደዳችሁ በቅድስት ሥላሴ ኩነታት ወልድ ቃል ነው ስንል በውጭ ከሚነገረው ከእግዚአብሔር ቃል እግዚአብሔርም አለ እየተባለ በነቢያት አንደበት በሐዋርያት አንደበት ከተነገረው ቃል ባሻገር ያለው ውሳጣዊ ኃይል መሆኑንም መረዳት ያስፈልጋል ማለት ነው። ለዛሬ የያዝኩላችሁ አጠር ያለ ዝግጅት ይህንን ይመስላል። ስለተከታተላችሁኝ አመሰግናችኋለሁ። እግዚአብሔር ይስጥልኝ።
አስቀድመን እንደተናገርን በዘመኑ ሁሉ ይኖራል እንጂ ጥንት ወይም ፍጻሜ የለውምና የማይጠፋ ብርሃን አለው፣ ወደ እርሱ መቅረብ የሚቻለው የለም። ሁለተኛ አይደለም፣ ሦስተኛም አይደለም፣ አይጨመርበትም። ብቻውን ለዘላለሙ የሚኖር አንድ ነው እንጂ የማይታወቅ የተሰወረ አይደለምና። ሁሉን የያዘና ከፍጥረቱም ሁሉ በላይ የሰለጠነ መሆኑን በኦሪትና በነቢያት ፈጽመን አወቅነው እንጂ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አንድ ነው። ዓለም ሳይፈጠር የተወለደ ከእርሱ ጋር የተካከለ የሚሆን አንድ ልጅ ሰራዊትና ሲመታትን ስልጣናትንም ሁሉ የፈጠረ በኋለኛው ዘመን ሰው ይሆን ዘንድ የወደደ ያለ ዘርአ ብእሲ ቅድስት ከምትሆን ከእመቤታችን ከድንግል ማርያም ሥጋን ነሣ። ያለ ኃጢአትና ያለ በደል እንደ ሰው አደገ። በአንደበቱም ሐሰት የለበትም። ከዚህ በኋላ በሥጋ ታመመ፣ ሞተም። በሦስተኛውም ቀን ከሙታን ተለይቶ ተነሣ። ወደ ላከውም ወደ አብ ወደ ሰማይ ዐረገ። ኃይል ባለውም ቀኝ ተቀመጠ። ከአብ የሠረጸ ጰራቅሊጦስ መንፈስ ቅዱስን ሰደደልን። ዓለሙንና ሁሉ አዳነ። ከአብና ከወልድ ጋር ሕልው የሚሆን እንግዲህ የእግዚአብሔር ፍጥረት ሁሉ በጎ እንደሆነ የሚጣልም እንደሌለ እንናገራለን። የሥጋ ሕይወት የምትሆን ነፍስ ግን ንጽሕት ቅድስት ናት። እኛ ሥጋ ብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ከሥጋ ጋር የማትሞትና የማትበሰብስ ነፍስ በሥጋችን እንዳለ እናስተውል። እኛስ የሃይማኖት ለዋጮችን ሥራቸውን እንጸየፋለን፣ መለየታቸውንም ሁሉ ሕግ መለወጣቸውንም፣ እነርሱ በእኛ ዘንድ የረከሱ ናቸውና። ዳግመኛም የሞቱ የጻድቃንና የኃጥአን ትንሣኤ እንዳለ እናምናለን። ሁሉ እንደ ሥራው ፍዳውን የሚቀበልበት የፍርድ ቀንም እንዳለ እናምናለን። ዳግመኛ ክርስቶስ ሰው ከመሆኑ የተነሳ ምንም ምን ሕጸጽ እንደሌለበት እናምናለን። በእውነት ሰው የሆነ የእግዚአብሔር ቃል ነው እንጂ የአብ ሊቀ ካህናት የሚሆን እርሱ የሰውን ባህሪ ከእግዚአብሔር ጋር አስታረቀ። እንግዲህ እንደ አይሁድ አንገዘር፣ ኦሪትና ነቢያትን የሚፈጽማቸው እንደመጣ እናውቃለን። አሕዛብ ሁሉ የእርሱን መምጣት ተስፋ የሚያደርጉት ኢየሱስ ክርስቶስ ከይሁዳ ከእሴይም ሥር የተገኘ ሥልጣኑ በትከሻው ላይ የሆነ ነው። ክብር ምስጋናና ገናናነት ቡራኬና ውዳሴ መመስገን ለእርሱ ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።